ዛሬ እኮ አዲስ አበባ ያለ ሰው ነው ያልኩት። አልሰማሽኝማ?
ገና መግባት እኮ ነው፣ አልሰማሁም።
ዛሬ ወጥቼ መጠጣት ሽር ብትን በቃ ጨርቄን ጥዬ ነው መግባት የምፈልገው እና አዲስ አበባ ያላችሁ ሴቶች ግቡ ነው ያልኩት። መምጣት ትችያለሽ? ራይድ ይዘሽ?
No፣ አይ አልችልም። አዳማ እኮ ሩቅ ነው።
አይ ቅርብ ነው። የ40 ደቂቃ መንገድ ነው ካሰብሽበት።
አይ ይርቃል።
እሺ፣ ሌላ ጊዜ ለክልል ልጆች ሌላ ጊዜ።
እሺ ቻው።
እሺ እናመሰግናለን እኮ ነው። ምንድን ነው?
No፣ ድምፄ ወፍራም ስለሆነ ነው። ሴት ነኝ። ከዚህ በፊትም እንደዚህ ብለኸኛል። ድምፄ ነው እንጂ እኔ ሴት ነኝ።
ሺሻ ታጨሻለሽ? ሺሻ?
No፣ ጉንፋን ይዞኝ ነው፣ አሞኝ ICU ምናምን ከስራ ቦታ ጋር።
ባለትዳር ነሽ? እኔ አሁን አንቺን አቅፌሽ ተኝቼ በጠዋት hi ብትይኝ ደነግጣለሁ። ቂጤን የተደከሉ
ይመስልሃል? ምስሉክ ነው።
አረብ ሀገር ነው ያለሽው?
ማዳም ቤት።
የት ሀገር?
ቤሩት።
ጥሩ ነው። ማዳም ቤት ያላችሁ እኔ ታሳዝኑኛላችሁ። ጥሩ ሰዎች ናችሁ። ግን እኔ በቃ ዛሬ መጠጣት ነው የፈለግኩት። በቃ ወጥቼ መጠጣት ነው የፈለግኩት።
ተዝናና ታዲያ። ሰው የለም የሚጋብዝ የለም ወይ? ጓደኞቹ እየተዝናኑ ነው። Contact አድርጋቸው ከፈለግ ይጋብዘዋል። በእኔ ውጭ።
እነማን ናቸው የአንቺ ጓደኞች?
አዲስ አበባ።
እስቲ ደውይላቸው፣ ሌላ ስልክ ካለሽ።
ሌላ ስልክ የለኝም። አንድ ስልክ ነው ብቻ ነው። ስወጣ እደውልላቸዋለሁ ከፈለግ። ከዛ
ለምን ትዝናናሉ? ሀብታም ናቸው?
ሀብታም ሳይሆን ለእረፍት ሄደው።
በእውነት?
ማርያምን።
በቃ ደውይላቸውና የት አካባቢ እንዳሉ ንገሪኝ አሁን።
ወጥቼ ነው። ከዛ text አደርግልሃለሁ ወይም አንተ ቤት
ትገቢያለሽ መልሰሽ የት እንዳሉ ትነግሪኛለሽ። አድራሻቸውን፣ ስልካቸውን ትነግሪኝ። ስንት ናቸው ጓደኞችሽ?
ኧረ ሁለት ናቸው።
ሁለት። ባለትዳር ናቸው?
Single።
በቃ ንገሪያቸው። HIV ተመርምረዋል?
እንዴ እኔ ምን አውቃለሁ? እኔ ይመርመሩ አይመርመሩ ምን አውቃለሁ? ከዚህ ነው የሄዱት። መቼስ ንጹህ ሆኖ ነው የሚሄዱት። ምሮ ተጠራጠርክ?
በዝቷል ጆከር በጣም።
ለማርያምን ሴት ነው። እኔ ጉንፋን ስለያዘኝ ነው። እግዚአብሔር።
ምን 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 ምን?
ስማ፣ ልቁምና ልዞር።
አራት ዙሪ። እኔ እኮ ጆከር ምን መስሎሽ ነው ጆከር በዝቷል ያልኩሽ።
Okay። እና ለማንኛውም መሆን ችግር የለም። እኔ ደስ ስለምትለኝ ነው። አንዳንዴ የሆኑ የሆኑ ነገሮች ስትለቅ ደስ ይለኛል።
አፈር ልብ።
ለዛ ነው፣ በሌላ ነገር አይደለም።
አረ ችግር የለም። አፈር ልብ።
ማርያምን የምትለቃቸው ቪዲዮዎች መልእክት አሉ፣ ይመቹኛል። እኔ
እውነት ነው።
እግዚአብሔርን ደስ ይለኛል።
አዎ፣ በእውነት በእውነት ልክ ነሽ። እና ታዲያ አንቺ ባለትዳር ነሽ?
እኔ ባለትዳር አይደለሁም። እኔ ማዳም ቤት ሰራተኛ ነኝ።
ምንም ከወንድ ጋር ግንኙነት ያደረግሽው last time መቼ ነው?
አይ ቆየሁ፣ አንድ 4 ዓመት ይሆነኛል።
አው ሻግቷል በኛ።
አልሻገትም። ለምን ይሻግታል?
ሸረሪት ድር ምናምን።
ችግር የለውም። እንደውም ለፍቶ ምናምን ሲያገኘው ደስ ይላል።
ይቻላል እንዲ 4 ዓመት?
እንዲህ ለምሮም አይቻልም።
ዘነዘናም ሙቀጫም አልገባበትም ምንም።
ለምን? አሁን በቅርብ እገባለሁ አዲስ አበባ።
አረብ ሀገር ያላችሁ እህቶቼ በጣም ታሳዝኑኛላችሁ በእውነት።
ለምሮ የምናሳዝነው? እጅ እግር አለን፣ እንሰራለን፣ ሳንቲም እናገኛለን፣ ቤተሰብ እናስተዳድራለን። ለምሮ የምናሳዝነው?
ለዛ እኮ ለራሳችሁ አትኖሩም። እሱ ነው የሚያሳዝነኝ።
ችግር የለውም። እኔ ለምሳሌ የምኖርለት ቤተሰብ አለ።
እኮ እሱ ነው የምልሽ። ግን ቤተሰብሽን የማኖር ግዴታ የለብሽም። የራስሽን life የመኖር አማራጭ አለሽ።
ቢሆንም ደግሞ እነሱ መስራት የማይችሉበት አቅም ላይ ከሆኑስ ምን ታደርጋለህ?
የሆነ ጊዜ ስናገር ነበረ። ምን አለ መሰለሽ፣ ትሰራላችሁ፣ ትለፋላችሁ፣ ትጥራላችሁ፣ ትግራላችሁ፣ ትበላላችሁ። ከዛም በኋላ ሁሌ ለቤተሰባችሁ ነው። ከዛም በኋላ ብር ታገኛላችሁ። እንዳንቺ አሁን 4 አመት ሴክስ ሳታረጉ ወንድ ሳታዩ ትውሉና ከዛ መጨረሻችሁ ምን እንደሚሆን ታውቂያለሽ? ቆይ፣ ይሄ ይታይሻል?
አይታየኝም።
ይሄ የሚመስል ሰውዬ መጥቶ ያጠራቀማችሁትን ብር እንዳለ በልቷችሁ ይሄዳል።
ለምን ይበላል?
Life ስለማታዩ እኮ ነው።
አረ life ን በደንብ አይተነዋል።
አፍንጫውና ግንባሩ የሆነ ሰውዬ ግን አሁን ለምን መሰለሽ 4 አመት ሰው አለማየት ማለት ጤነኝነት አይደለም baby።
ይመስላል እንጂ መስሎ ነው። ከዛ የበለጠም የሚቆዩ አሉ።
እኮ እሱን እኮ ነው የምልሽ። ለራሳችሁ ጊዜ መስጠት አለባችሁ።
እኮ ለራሳችን ጊዜ እንሰጣለን እኮ፣ ግን ያው አይመችም። ከስራ ጋር ምን ስትል ምን ስትል፣ ቤተሰብ ስትረዳ ምን ስትል፣ የቤተሰብ ኃላፊ ስትሆን ግዴታ ነው መስራት። ሁሉም የወጣበትን ዓላማ ያውቃል።
አዎ፣ የወጣሽበትን ዓላማ ታውቂያለሽ፣ ግን ግዴታ የለብሽም። ግዴታ የለብሽም ስልሽ የራስሽን life፣ አሁን አንቺ ስንት አመትሽ ነው?
29።
29። መጨረሻ ጊዜ ሴክስ ያረግሽው 25 አመትሽ ላይ ነው።
በቃ የምፈልገው ደረጃ ላይ ወይም ደግሞ የምፈልገው ነገር ላይ ቤተሰቦቼን፣ እህቶቼን፣ ታናናሾቼን አስተምሬ ምን ብዬ የምፈልገው ደረጃ ላይ ስደርስ የዛኔ ህይወት ይቀጥላል። ሳንቲም ካለ ሁሉም ይመጣል።
አንድ የምስማማበት ነገር ሰው ሁሉ የመረጠውን life ነው የሚኖረው። በአንቺ life ይሄን እንዲያርጊ ይሄን እንዲያርጊ አልልም። የመረጥሽው life ነው።
እኔ በቃ ቤተሰቤ ናቸው ለእኔ እናቴ አባቴ፣ ያኔ መስራት የማይችሉበት ምናምን ስለሆነ በቃ እኔ ለእነሱ ያለው ስለዚህ
አዎ፣ ግን at the same time አይ፣ እኔ ስለ sex comment ላይ አታቀሳስሩ።
ገብቶኝ
ሴክስ ምናምን በሴክስ ብቻ ኑሮ አላልኩም። ሴክስ ላይ ለመድረስ ግን የምታልፊያቸው step ኦች አሉ። ሰውን ማመን አለ፣ ሰውን እንደ ጓደኛ መቅረብ አለ፣ ሰውን ማስጠጋት አለ፣ ከጓደኞችሽ ጋር ዘና ማለት አለ። ከዛም በኋላ አብሮ መላመድ መዋል አለ። መጨረሻ ነው ሴክስ የሚመጣው። ያንን ሁሉ life ሳታይ ግን እዳ የለብሽም። ሁሌ እኔ አሁን ራሴን እኔም ከብዙ ከድሃ family ነው የወጣሁት። ብዙ መርዳት ያለብኝ ምናምን ሰዎች አሉ።
በነገራችን ላይ ግን በዚህ አጋጣሚ የምነግርህ life ን ወይ ህይወትን ሳላየው ቀርቼ እኮ አይደለም። በህይወት ስትኖር ብዙ ነገርን ታሳልፋለህ፣ ብዙ ነገርን ታያለህ። የሚጎዳክ ሰው ይመጣል በህይወትህ፣ ትማራለህ። አንዴ ሁለቴ ትማራለህ፣ ትሞክራለህ እኮ ህይወትን፣ ገብቶሃል። እግዚአብሔር የጻፈውን ሲሰጠክ እስከሚመጣ መልካም ሰው ሲመጣ ትቀበላለህ። ህይወትን ወይ ወንድን ወይ
አንቺ ካልተንቀሳቀሽ አይመጣማ እግዚአብሔር የጻፈውማ።
No፣ ትንቀሳቀሳለህ እኮ፣ ለምሮ ማልንቀሳቀስ?
ተንቀሳቀሻለሽ ስልሽ አሁን አንቺ ስልሽ ማ ሌት ተቀን ሰርተሽ ምርጫዋ ነው። አይ ነው ምርጫሽ ነው፣ የአንቺ የፈለግሽው life ነው። እኔ ግን ያንን አልመርጠውም ነው የምልሽ ስልሽ ያ ቤተሰብ መርዳት ያለ ነው፣ ትረጃለሽ። ከቤተሰብ ጋር መኖር ማሳለፍ ልክ ነሽ። በጣም ግን የእናንተ የሚያሳዝነው ምን እንደሆነ ታውቂያለሽ? እንዲህ የለፋሽበትን ያጠራቀምሽውን ወይ አዲስ አበባ ስትመጪ የሆነ ሰው ያጭበረብርሻል፣ ወይ እዛ እያለሽ የሆነ ሰው ያጭበረብርሻል።
በነገራችን ላይ No, ሞንዬ፣ የሚገርም ታሪክ ቢኖር እኔ የኔ ባንክ የእናቴ መቀነት ብቻ ነው።
የሚያናድድ
ማንም ሊበላው አይችልም የኔን ገንዘብ። ህፃን ልጅ አይደለሁም። በጣም የማገናዝብ ነኝ። ብዙ ነገር እናውቃለሁ። ከቤተሰቤ አያልፍም ገንዘቤ። ለምን ይቻ አትሆንም? ቤተሰቤ ይብለው ይጨርስ፣ ምንም አይኖረኝ። ግን አንተ እንዳልከው life ን አይተነዋል። ብዙ ነገርን ውጣ ውረዱን እንዳለ አይቼዋለሁ። እንደፈለኩ መሆን የምችል ሴት ነኝ። በነገራችን ላይ አሁን ላይ ሁሉንም life ን ህይወትን አይቼ ነው ዛሬ ላይ አቀጥሬ ማዳም ቤት የምሰራው። ሁሉንም ነገር አልፌው ነው፣ ገብቶሃል። ስለዚህ ደግሞ ድጋሚ ያን ህይወትን ስለማልፈልገው ነው በቃ መቆም።
ግን አንድ የምነግርሽ ነገር እኔ ከምንም ነገር አይደለም፣ ከምንም ነገር ሳይሆን ሴቶች በዚህ way ስለምትበደሉ ነው። By the way እዚህ comment ላይ ምናምን ማለት ነው ወይ አረብ ሀገር እህት አለችው ወይ አረብ ሀገር የሚሸውዳት ሴት አለች። ብዙ ሰው እኔ የምሬን ነው የምልሽ፣ የምሬን ነው የምልሽ፣ worth አያረግም ነው የምልሽ።
ማንም ባያጭበረብርሽ ምን ባያረግሽ ራሱ የአንቺ ህይወት አንዴ ነው የምትኖሪው። አይ እኔ ምንም ህይወት አልፈልግም፣ እኔ የምኖረው ለቤተሰብ፣ እኔ ምንም ደስታ እን deserve አላረግም፣ ወይ ደግሞ ደስታ ማየው ቤተሰቤን ስረዳ፣ ሰርቼ ለፍቼ አረብ ሀገርም ተጣጥዬ ለቤተሰብ ለታናሽ ወንድሜም ለእህቴም ልኬ ወይ ደግሞ ለቤተሰብ ልኬ እነሱ ሲደሰቱ ማየት ነው ካልሽ ልክ ነው፣ መብትሽ ነው። አንቺ አሁን ንቁ ስለሆንሽ ነው። ሌላ ለብዙ እኔ አረብ ሀገር ለሚኖሩ ሴቶች እኮ ነው የምለው፣ የምሬ ነው የምልሽ። ሌላ አረብ ሀገር ለሚኖሩ ሴቶች ህይወት አጭር ናት፣ ህይወት አጭር ናት ምላቸው ለምን ይስሩ፣ በመስራታቸው በጣም ነው ማደንቀው። ይስሩ፣ ግን ለራሳችሁ ጊዜ ስጡ፣ ራሳችሁን ተንከባከቡ።
ይልክ መሆን ሁሉም እኮ ሁሉም አሁን እኮ አንተ የምትለው ትክክል ነህ። ከእኔ ስለነቃው ይሆናል። ብዙ ሰዎች የሚበሉ አሉ፣ ምን የሚሉ አሉ። ገብቶሃል? እኔ በዛ ደረጃ አልደረስኩም። ቲክቶክ long time ነው የምጠቀመው። በቲክቶክ እንደፈለግኩ መሆን የምችል ሴት ነኝ። እንደፈለግኩም gamer ምንም መሆን የምችል ሴት ነኝ። ግን ከምሰራው ስራ ጋር እኔ ወመሬ ዱርዬ ነኝ። በነገራችን ላይ ከምሰራው ስራ ጋር ግን ስለማይመቸኝ ነው። ዛሬ ለአንገቴን አቀርቅሬ የምሰራበት የራሴ ምክንያት ስላለኝ ነው።
አንገትሽን አቀርቅረሽ prime ሽ እንዳያልፍ እኮ ነው የምልሽ።
No፣ እኔ እንጃ አይቼዋለሁ። ሁሉንም life ስላየሁት ነው መሆንዬ፣ እግዚአብሔርን ይገባኛል። አንተ እኮ የምትለው ነገር እኮ ይገባኛል። ሁሉም ነገር በእድሜ ሲሆን ጊዜ
አንድ ነገር በጥናት የተረጋገጠ ነገር ልንገርሽ ወይ አግቢ የምልሽ ማለት ነው። አግቢ፣ አልዋሽሽም። እዚህ ጋር 1400 ሰው አለ። ከ1400 ቢያንስ 1300 ምናምኑ እዚህ ምድር ላይ በጣም ከሚያስደስቱት ነገሮች መካከል አንዱ ሴክስ ነው። ገብቶሻል? ሰው ለመደበቅ ነው። አሁን እዚህ ምናምን ሴክስ ያስዝናናኝ የሚል ሰው ካለ ወይ የተደፈረ ሰው አለ፣ በጣም struggle አድርጎ በሴክስ ዙሪያ በጣም trauma ያለበት ሰው ነው ማያስደስተው። ያስደስታል ስልሽ ከብዙ ደስታዎች መካከል አንዱ ነው። ለምሳሌ ሴክስ የሚያስደስትሽ ከሆነ እድሜሽ እየሄደ በሄደ ቁጥር ለዛ ነገር ያለሽ ሀሳብ በጣም ይጨምራል። ገብቶሻል? አሁን አንቺ 29 ዓመትሽ ነው። 42 45 ዓመትሽ ሲሆን sex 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 ትያለሽ። ሀሳብሽ ሁሉ ሰዎችን ማውራት አትችይም፣ ምን ማድረግ አትችይም። ፍልት ነው የሚያደርግብሽ። At the same time ደግሞ ሰውነትሽ ያንን ነገር ቢፈልግ ራሱ የማረጊያው ነገር አልፎበታል። ብዙ ሽማግሌዎች፣ ብዙ አሮጊቶች ሲጠየቁ በወጣትነታችሁ ሴክስ አርጉ ይላሉ። ለመሰለሽ ሲያረጁ ቅንዝር ይልበታል። አንድ ወንድ አሁን ለምሳሌ 50 ዓመት ካለፈው በኋላ የፈለገ ቢቀነዝርበት በቀን አንድ ጊዜ ብቻ ነው ሴክስ ማድረግ የሚችለው። ሁለተኛ ስሜቱ እንዲመጣ 24 ሰዓት ይፈጃል። ገብቶሻል? ይሄ ነገር ሴክስ ላይ ብቻ አይደለም የምመክርሽ፣ normal life ላይ መጠጣትም ቢሆን፣ ከሰዎች ጋር ወጥተሽ enjoy ማድረግም ቢሆን፣ መዝናናትም ቢሆን፣ ጓደኛ ማግኘትም ቢሆን በጊዜው አሁን ነው። ለፍተሽ ለፍተሽማ ብር አጠራቅመሽ 40 ዓመት፣ 45 ዓመት፣ 50 ዓመት ቢሆንሽ ልውለድ ብትይ ከስንት አንድ ካልሆነ ትችያለሽ መውለድ? አትችይም። የመውለድ ፍላጎትሽ ግን ይጨምራል ያኔ። ገብቶሻል? እኔም እያልኩሽ ያለሁት ቤተሰብ አትርጂ፣ እንዲያታርጊ ምናምን አይደለም። ግን የራስሽን life ዞር ብለሽ እዩ። ዞር ብለሽ እዩ ስልሽ መኖር አለብሽ መጀመሪያ። አንቺ ስትኖሪ ነው ለሌላ ሰው።
በነገራችን ላይ እኮ እንትን እላለሁ፣ እወጣለሁ፣ እዝናናለሁ በእረፍቴ ማለት ነው። አሁን ለምሳሌ በ15 ቀን አንዴ ነው እረፍቴ ምናምን እወጣለሁ። አንዳንዴም ሰዎች ሲሳፈሩ ልብስ ቤትም እሰራለሁ። ያኔ እዝናናለሁ እኮ፣ ምን እንደዚህ ራሴን ጭምት አላደርገውም። በእርግጥ
በቃ እንደዛ ነው። አሁን አንቺ አሁን ነቂ ነኝ አልሽ እኮ፣ ሌሎቹ ነው የምልሽ። ሌሎቹ አሁን አረብ ሀገር ያሉ ብዙ ሴቶች እኔ እንዲሰሙኝ የምፈልገው ማለት ነው፣ ለራሳችሁ ኑሩ።
ይልክ አንተ የምትለው እንዳለ እኔ አሁን ለምሳሌ ማዳም ቤት እሰራለሁ አይደለ? እንዲህ ጭምት አልልም። በእረፍቴ ሰዓት እወጣለሁ፣ እዝናናለሁ፣ ክለብ ሄዳለሁ፣ ራሴን ፈታ አደርጋለሁ፣ ተዝናንቼ ምናምን ወደ ስራዬ ነው የምመለሰው። ራሴን አልጨምጥም። አረብ ሀገር ላይ አንዴ ከወደክ ሙን ወደክ ነው፣ ከሌለክ ማንም አያነሳክም። ያ ነገር እንዲመጣ ግን አልፈልግም። እኔ ራሴን አዝናናለሁ። እንዲህ ጨምቼ ወይ ምናምን ጭብጥ ብዬ አልቀመጥም።
እሱ ነው።
ከኔ መጀመሪያ ለራሴ ነው የምቆመው፣ ከዛም በኋላ ነው ለቤተሰብ። ገብቶሃል? ማንም የትም ሀገር ስትኖር ሲኖርክ ነው። ከሌለክ ካልሰራክ ያውቀዋለሁ። ለምሳሌ
በጣም በጣም እሱን ነው የምልሽ። የገዛ ቤተሰብሽም ቢሆን፣ የገዛ ቤተሰብሽ አሁን አረብ ሀገር ያሉ ማለት ነው፣ ለራሳቸው አሁን ካሜራ መቅረጽ ይፈልጋሉ፣ ስልክ ፎቶ ጥርት ያለ ምናምን፣ ግን አይዙ ለራሳቸው ሳምሰንግ ምናምን ይዙና ለወንድማቸው፣ ለእህታቸው፣ ለቤተሰባቸው አይፎን ይልካሉ። ቤተሰቡን በሽበሽ፣ ጭቃ ቤት ከሆነ ቆርቆሮ ቤት ያደርጋሉ። ምን ያደርጋሉ? ምን ያደርጋሉ? ምን ያደርጋሉ? ታመሽ ስትመጪ ግን የገዛ ቤተሰብሽ ራሱ እንደ ድሮ ፍቅር አያሳይሽም። ከስንት አንድ ጥሩ ሰው ካልሆነ በስተቀር ስትሰሪ ነው ሰው የሚፈልገው። በዛ መሀል ራሳችሁ መጣል ይመጣል። ልብስ አትቀይሩም። ሁሌ እንደተጨቆናችሁ ነው። ሁሌ ሰው የሆነ ነገር ይላችኋል። ሁሌ ሴትዮዋ ስትጮህባችሁ ነው የምትውለው። ገብቶሻላ? ልክ ግን ተጎድተሽ ስትመጪ እዚህ ማንም እዚህ ያለው ሰው አስመሳይ ነው። ሲኖርሽ ነው ነው የምልሽማ፣ ሲኖርሽ ነው ሰው ሁሉ ስቆ። አሁን አንቺ በ confidence ኖሮሽ ቤተሰቤን አስተዳድራለሁ፣ ራሴን አጠፋለሁ ስላልሽ ነው comment ላይ ወይ ወይ የሚልልሽ። ያጣሽ ቀን አሁን አንቺ ሞን ዛሬ ገባሁት እንድትረዳኝ ነው፣ አረብ ሀገር ተሰቃይቻለሁ፣ እንደዚህ እንደዚህ ገንዘቤን አጥቻለሁ ብትይ እዚህ ያለ 1300ም ሰው ዞር ብሎ አያይሽም። ገብቶሻላ? እንኳን እነሱ እኔ ራሱ ወይ ወይ ዛሬ እርዳታ እናሰባስብም ብዬ ነው ማስወጣሽ። ቆመሽ እንደዚህ በ confidence ስታወሪ ነው ሰው የሚፈልግሽ። እና በዛ መሀል አሁን የማይመስላችሁ ሁሌ አሁን $200 ወይ $100 መከፍላችሁ ከሆነ አሰሪያችሁ ወይ $500 መከፍላችሁ ከሆነ ሁሌ ያለ ነው የሚመስላችሁ ያ ገንዘብ። ሁሌ ወሩ ሙሉ ሰርታችሁ ለማምጣት ነው የሚመስላችሁ። ብዙ አረብ ሀገር ያሉ አንድ ቀን መታመም ይመጣል። መንቀሳቀስ
በጣም በስመ አብ፣ መድኃኒት ለመግዛት
በጣም ተጓዳኝ የሆነ ብዙ በሽታዎች ይዝሻል። ስትመጪ እዚህ ማንም አይንከባከብሽም። ስለዚህ ካለሽ ስትኖሪ ተዝናኚ ሲኖርሽ። አይ ነው ለቤተሰብ ነው የምኖረው ካልሽ ግን መኖር ትችላለሽ ነው የኔ ሀሳብ።
No፣ ለቤተሰብ የምኖረው ለራሴም እኮ ነው የምኖረው። ግን እኔ ስደት ላይ እስካለው ድረስ እኔ ጤነኛ ስሆን ነው ሁሉም ነገር እኮ የሚሆነው፣ አይደለ እንዴ? ቅድሚያ ለራስ ነው። እኔ አሁን ማርያምን ነው የምልህ፣ ቅድሚያ ለራሴ ነው የምሰጠው። አሁን ደሞዝ $500 ቢሆን $200 ብልክ ነው። እዚህ maybe መታመም አለ፣ መውደቅ አለ፣ የሆነ ነገር መሆን አለ። አልዋሽክም። ልብስ ያምረኛል፣ መዘነጥ ያምረኛል፣ መዝናናት ያምረኛል።
መብላትስ? አሁን አንቺ ወጣት ሆኜ እኔ አሁን ጣፋጭ ነገር ያምረኛል። አሁን ኬክ ልብላ እስቲ ምናምን ብዬ ሄጄ እበላለሁ። እንዴ የሆነ ሰዓት እኮ አሁን 100 ብር አግኝቼ ከ100 ብር ላይ ለ20 ብር ኬክ፣ 20 ብር ኬክ የለም። ለምሳሌ እሺ 1000 ብር አግኝቼ የ200 ብር ኬክ አምሮኝ አይ አልበላም ብዬ አሳልፌ አሳልፌ ካረጀው በኋላ እኮ የፈለገ 100,000 ብር ቢኖረኝ እኮ አልበለውም እኮ። ስኳር አለ፣ ምን አለ፣ ህመም ይመጣል። ገብቶሻል? ሁሉም በጊዜው ሲሆን ነው። ራሳችሁን እንትን በሉ። ገብቶሻል? አዝናኑ ራስሽን። አሁን እኔ ያሰብኩት 4 አመት ስትይኝ 4 አመት ሙሉ ሰው ያላገኘሽ፣ ፍቅረኛ ያልነበረሽ ወይ ከሰው ጋር ያልነበርሽ ነው የመሰለኝ።
ኧረ በስመ አብ። ዛሬም ያልወጣሁት ያው ሰዎቹ ትንሿ ስላለች ነው እንጂ ቅዳሜ ወጥቼ ተዝናንቼ ቤት አድሬ ነው የምመጣው። እሑድ ግን ጠዋት እወጣለሁ።
እዛ ከሆንሽ ዘና በይ፣ ፈታ በይ፣ በቃ ዘና በይ፣ ፈታ በይ።
ዛሬ እዚህ ቦታ ስላገኘኝ ነው እንጂ ወይ ነገ ወይ ከነገ ወዲያ ቤትን ከከፈትክ አገኘሃለሁ። ችግር የለውም፣ እንገናኛለን።
አብሽር፣ ዘና በይ፣ ፈታ በይ። ለወንድ ብር
በጣም ነው የማመሰግነው።
ለወንድ እዚህ ቁጭ ብሎ ለሚጠይቅሽ ብር እንዳትልኪ።
ኧረ ምን እኔ ከቻለ ከዛው ነው push ቢያደርግ ደስ ይለኛል። ከቻለ አቅም ካለ።
አዎ፣ ሰርታችሁ አትላኩ ለወንድ።
ነገርኩህ፣ ገንዘቤ የአረብ ሀገር ገንዘብ ከቤታችን ከእናቴ ቆርቆሮ ቤት አልፎ አያውቅም።
በቃ ጥሩ፣ በጣም ጥሩ አድርገሻል።
በታሪክ እግዚአብሔርን እመቤት።
ዘና በይ።
ኧረ ችግር የለውም።
ፈታ በቃ። ፍትት ነው ማለት።
በጣም ነው የማመሰግነው እግዚአብሔርን።
እሺ የእኔ እናት፣ እሺ በቃ መልካም ምሽት ይሁንልሽ። በቃ ቲቪያችሁ ደግሞ ያምራል።